ሰላሙ አለይኩም ወረህመቱላህ በረካቱሁ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮ like ብላችሁ ጀምሮ አድማጭ ተመልካቾቼ። እንግዲህ ዛሬ ጌታቸው ረዳ ድሮኗን ለመምታት ራቀችን ብሏል አድማጭ ተመልካቾቼ። ሌላው እንግዲህ የ12ኛ ክፍል ተማሪዎች ጉዳይ ነው። 13,000 የሚጠጋ ተማሪ አልተፈተነም የአማራ ክልል ተማሪዎች አድማጭ ተመልካቾቼ። እስኪ ወደ ጌታቸው ረዳ ቀልድ እንሄድ። እንግዲህ ጌታቸው ረዳ ድሮኗ እንዳትመታ ከላይ ሆና በርቀት ነው የምጥለው የትግራይን ሰራዊት ፈርታ ብሏል ማለት ነው። እንግዲህ ጌታቸው ረዳ የማያልቅበት ቀልደኛ ነው። እንግዲህ በትግራይ ወጣቶች ደም የሚቀልድ፣ በረሃብ የሚቀልድ እንደ ጌታቸው ረዳ አይነት ፖለቲከኛ የለም መቼም በኢትዮጵያ ውስጥ። አሁን ዛሬ ምን አለ መጥቶ ድሮኗን ለመምታት ራቀችን። እንግዲህ ጌታቸው ረዳ ይችን ድሮን ለመምታት ያሰበው በክላሽ ወይንም በቦምብ መሰለኝ በ100 ሜትር ርቀት። እቺ ዘመናዊ መሳሪያ ናት፣ ለጁንታው መድኃኒት የሆነች ድሮን ናት። እንግዲህ እና ጌታቸው ረዳ ራቀችን አለ። እሱ እንግዲህ የፈለገው ልክ በ100 ሜትር ርቀት በስናፐር ወይንም በቦምብ በክላሽ ነው እንግዲህ ድሮኗን ጌታቸው ረዳ ያሰባት ማለት ነው። የማይሳካ ጉዳይ ነው መስሏቸው ነው እንጂ የትግራይ ወጣት፣ ይሄ የትግራይ አዛውንቶች የሚመጡት። አማራ በአሁኑ ሰዓት እኮ እናንተ ጋር ጦርነት አልገጠመም። ገና እኮ ነው ገና። ሸዋ የት አለ? የት አለ ሸዋ? ወሎ እኮ አልገባም እኮ ጦርነት ላይ። ጎጃም፣ ጎንደር አልገባም እኮ ጦርነት፣ ገና እኮ ነው። መስሏችሁ እናንተ በህዝብ ብዛት አሸንፈን አማራን አንበርክከን እንገርፈዋለን የሚባል ታሪክ የለም። እንደዚህ አይነት ታሪክ ማለት ነው። 5 ሚሊዮናችሁ ብትመጡ 10 ሚሊዮን አማራ ይጠብቃችኋል። እናንተ ከማንም አታልፉ። ከማንም ድሮን አይደለም የአማራ ህዝብ አሁን ያለው እዚህ ባህር ዳር ያለው ሙታኖች ስላሉ ነው እንጂ ልክ እንደነ ደብረ ጽዮን፣ እንደነ ጌታቸው ረዳ ወይም እንደ ትግራይ ጄኔራሎች ቢያሳትፉት ቢያሰለጥኑት ይሄንን የአማራ ወጣት ትግራይ የምትባል የትግራይ ህዝብ የሚባል ወይም የትግራይ ወታደር የሚባል አንድ ኢንች እንኳ አይረግጥም የአማራን መሬት አንድ ኢንች። ይሄው ፋኖ በሬውን ሽጦ ፍየሉን ሽጦ እየታጠቀ ነው ያለው። አሁን በአሁኑ ሰዓት እየተዋጋችሁ ያለው፣ የጨፈጨፋችሁ ግንባር ግንባራችሁን እያለ ያለው በአሁኑ ሰዓት ፋኖ ሽጦ ነው። ልክ እንደናንተ ከሌሎች ሀገሮች በእርዳታ የመጣ፣ ተሰርቆ የመጣ፣ የተረዳችሁት የተሰጠ አይደለም። ይሄ የአማራ ክልል ወጣት ገዝቶ ነው። ልክ እንደ ትግራይ ወጣት ቢያስታጥቁትና ቢሰጡት መሳሪያ ይሄ የትግራይ ወታደር የሚባለው ይሄ ሽፍታው ዘራፊው አንድ ኢንች አይራመድም። አይደለም የአማራ ክልልን መርገጥ ቀርቶ ትግራይ ክልል ውስጥ የማይቀመጥም ነበረ። ግን እዚህ ባህር ዳር የተቀመጡ ሙታኖች ስላሉ ነው የአማራን ህዝብ እያስደፈሩት ያሉት። እና አንዳንድ የትግራይ አክቲቪስቶች እና አንዳንድ አክቲቪስቶች አሉ የብሔር ብሔረሰቦች የተውጣጡ ትግራዮች አማራ ክልልን ያንበረከኩ፣ የገረፉ፣ በጦርነት ያሸነፉ ይመስላቸዋል። አማራ አልተነሳም፣ ገና ነው። ብር ያለው ነው በአሁኑ ሰዓት። ይሄ ብር ያለው ወጣት ንብረቱን እየሸጠ እየገዛ፣ ክላሽ እየገዛ፣ ስናፐር እየገዙ ነው እንጂ በሙሉ ቢታጠቅና ይሄ የክልሉ መንግስት ቢያስታጥቀው ልክ እንደ ትግራይ ወጣት የአማራን ወጣት ይሄ አለ የሚባል ሰራዊት አንድ ኢንች አይራመድም። አንድ ኢንች ፍርሃት የለም። አማራ ክልል ውስጥ እኮ ወጣቱ አይፈራም። የሚፈራ ወጣት የለም። እንደዚህ ለትግራይ ወራሪ የሚፈራ ወጣት የለም። ግን እነዚህ ሙታኖች ናቸው እያስደፈሩት ያሉት። ሌላው እንግዲህ አድማጭ ተመልካቾቼ የ12ኛ ክፍል ፈተና ጉዳይ ነው። 12,700 ምናምን ተማሪ ከፈተና አይፈተንም ወይንም ይቀራል የሚባል ነገር ታሪክ የለም። እዛ 12,000 ምናምን ውስጥ ፈተናቸውን አቋርጠው መሄድ የማይፈልጉ ተማሪዎችም ነበሩ። ስለዚህ በጅምላ ሁሉም አልፈተንም ብለዋል። እዛ ውስጥ አጥፊ ቢኖር ወይንም አንፈተንም ባይ ቢኖሩ ወይም አጀንዳ ያላቸው ልጆች ቢኖሩ ትንሽ ናቸው። 12 ሺውም ግን በአንድ ይተነፍሳል ማለት ይሄ የምን አይነት አስተሳሰብ እንደሆነ አላውቅም።
12,000 ውስጥ 1,000 ቢገኙ ነው የማይፈለጉ ወይንም ሰነፍ ተማሪዎችም ሊሆኑ ይችላሉ። ያኔ ወደ ዩኒቨርሲቲ መግባት የማይፈልጉ ተማሪዎች ሊኖሩ ይችላሉ። እዛ ውስጥ ሰነፎች ሊኖሩ ይችላሉ። አልፈው 12ኛ ክፍል የደረሱ ዩኒቨርሲቲ መማር የማይፈልጉ ተማሪዎች ሊኖሩ ይችላሉ። እዛ ውስጥ ደግሞ የድሃ ልጅ አለ። የድሃ ልጅ ትምህርቱን ብቻ የሚጠብቅ እናቱ ጉልት ቸርችራ ያስተማረችው ልጅ አለ። ስለዚህ ያ ሁሉ በ12,000 ይመታ ይጨፍጨፍ ማለት ይሄ የማይታሰብ የማይሆን ነገር ነው። ትውልድ እናመክናለን ካላችሁ የትምህርት ሚኒስተሩም ሆነ ይሄ የአማራ ክልልም ወይንም የፌዴራል መንግስቱ ይሄ ትውልድ መባከን የለበትም። 12 ዓመት በኩራዝ ጭስ ያጠና የገጠር ልጅ አለ። ስለዚህ ያንንም ታሳቢ ማድረግ አለበት። Chance መሰጠት አለበት። Chance 12 ዓመት የተማረው አንድ ልጅ ዩኒቨርሲቲ ገብቼ ትልቅ ደረጃ እደርሳለሁ ብሎ ነው እንጂ ፈተና ላይ ሲደርስ ፈተና በጥብጬ እወጣለሁ የሚል እቅድ መቼም የለውም። ይሄንን እቅድ ቢያቅዱት 10ኛ ክፍል ላይ ማድረግ ይቻላል። ስምንተኛ ክፍል ላይ፣ ዘጠነኛ ክፍል ላይ ማድረግ ይቻላል። በጥብጬ እወጣለሁ። ግን ይሄ 12ኛ ክፍል ድረስ 12 ዓመት ያስተማረ ቤተሰብ ልጅህ በዚህ ጉዳይ ከፈተና አቋርጧል ወይም አልፈተንም ብሏል ሲባል ምን ከስር ስላሉ ተማሪዎች። ስለዚህ ይሄ እንደዚህ አይነት ነገር መደረግ የለበትም። መፈተን አለባቸው። የማይፈልግ አይፈልግም። መፈተን የማይፈልጉ ልጆች ካሉ እነሱ አለመፈለጋቸውን መታየት አለበት። የሚፈልጉ ልጆች ግን አሁንም chance ተሰጥቶ መፈተን አለባቸው እንጂ ዝም ብሎ እንዳለ ፖለቲከኛ ወይም አክቲቪስት እየወጣ አልፈልግም ብለዋል፣ ለመኮረጅ ስላልተመቻቸው ነው የሚባል ነገር የለም። አማራ ክልል በፈተናም በምንም ጥብቅ ቁጥጥር ነው የሚደረገው፣ እንደ ሌሎች ክልሎች አይደለም። ይሄ የሚታወቅ ጉዳይ ነው። ስለዚህ chance ኣቸው መሞከር አለበት። 12 ዓመት የተማረ የድሃ ልጅ አለ፣ ወደፊት ያልፍልኛል ብሎ። በአካል ጉዳተኞች አሉ። አካል ጉዳተኛ ሆነው 12 ዓመት የተማሩ ልጆች አሉ። ስለዚህ እነዛ ሁሉ በሙሉ እንግዲህ አንድ አይነ በስር የሆነ 12ኛ ክፍል ድረስ ተምሮ ረብሻሃልና አትፈተንም የሚባል ነገር የለም። የት አለ እሱ? አይቷል ይሄን ረብሻ? ስለዚህ ይሄ በጃምላ የሚባል ነገር የለም። Chance መሰጠት አለበት። መፈተን የማይፈልጉ ተማሪዎች አይፈልጉም። መፈተን የሚፈልጉ ተማሪዎች ግን chance መሰጠት አለበት። እና ይሄ 12,700 ተማሪ አልፈተንም ብሎ አሸንፎ ትምህርት ቤት ሄዷል የሚባል የትምህርት ሚኒስቴር ያሳፍራሉ። 12,000ን ቃለመጠየቅ አድርጓል። አንፈልግም ብለዋል። ፈርተውም የሆነ ረብሻም ሲነሳ ፈርተው ወደ ቤታቸው የሄዱ ልጆችም አሉ። ስለዚህ እነዛ ሁሉ አንፈልግም አንፈተንም ብለዋል። 12,000 ምናምን አንፈተንም ብሎ ከትምህርት ቤት ወጥቷል የሚባል ነገር የለም። ለህይወቱም ፈርቶ የሮጠ የሸሸ ተማሪ አለ። እሞታለሁ ብሎ ያመለጠም ተማሪ ስላለ chance መሰጠት አለበት። እነዚህ ኢትዮጵያ ውስጥ ያሉ የተማርነን የሚሉ ምሁራኖች ይህንን ዘወር ብለው ማየት አለባቸው እንጂ 12,700 ተማሪ ይምከን የሚባል የለም። እና አድማጭ ተመልካቾቼ ቪዲዮውን like፣ share አድርጉ። እዚህ ጋር አቆማለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።